ነው። በዘመነ ኢህአዴግ የመጀመሪያው የሀገር መከላከያ ኤታማዦር ሹም ሌተና ጀኔራል ጻድቃን ገብረተንሳይ የዶክተር አብይ ስልጣን ላይ መውጣት ትልቅ ስጋት አስቀረ፣ ታላቅ ተስፋም ፈጠረ ሲሉም ለአዲስ አድማስ በሰጡት ቃለ ምልልስ አወሱ። አዲስ አድማስ በየሳምንቱ ቅዳሜ ቅዳሜ እየታተመ የሚወጣ ጋዜጣ ነው። ሳምንታዊ ጋዜጣ ነው። የቀድሞው ጀኔራል እንዳዩት ከአብይ በፊት ቀውስ ነበረ። ሀገሪቱ ወዴት ነው የምትሄደው የሚለውም ትልቅ ስጋት ነበረ። በኋላ ግን አሉ፣ አሁን በሲቪል ኑሯቸው ባለሀብት የሆኑት ጻድቃን ሲናገሩ፣ በኋላ ግን ብዙ ሰው ባልጠበቀ ሁኔታ ዶክተር አብይ ከኢህአዴግ ውስጥ በመውጣቱ ስጋቱ እልባት አግኝቷል ብለዋል። አድማጮች፣ ከዚህ ቀጥሎ ሙሉ ቃለ ምልልሱን እንዳለ አቀርብላችኋለሁ። አዲስ አድማስ ለቀድሞው ኤታማዦር ሹም ያቀረበላቸው የመጀመሪያ ጥያቄ ዶክተር አብይ አህመድ ከጠቅላይ ሚኒስትር ከሆኑ በኋላ በሀገሪቱ የመጡ ፖለቲካዊ ለውጦችን እንዴት ይገመግሟቸዋል የሚል ነበረ። እሳቸውም ሲመልሱ አብይ ወደ ስልጣን ከመምጣታቸው በፊት በነበረው ቀውስ ሀገሪቱ ወዴት ነው የምትሄደው የሚል ትልቅ ስጋት ነበረ። በኋላ ግን ብዙ ሰው ባልጠበቀ ሁኔታ ዶክተር አብይ ከኢህአዴግ ውስጥ በመውጣት ስጋቱን እልባት ማግኘት ችለዋል። በወቅቱ በሀገራችን ላይ አንዣቦ የነበረው ደመና ወዴት እንደሚያመራ ግልጽ ስላልነበረ ዶክተር አብይ መምጣቱና የስልጣን ሽግግሩን በሰላማዊ መንገድ መከናወኑ ተስፋ ሰጠን ይላሉ ሌተና ጀነራሉ። ከዚያ ቀደም እንግዲህ ይላሉ ሲቀጥሉ፣ የኢህአዴግ አስተዳደር ፖለቲካዊ ችግሮችን በኃይልና በአስተዳደራዊ መንገድ ምላሽ ለመስጠት ነበር የሚሞክረው። በዚህ መንገድ የፖለቲካ ምህዳሩን አጥቦ፣ የሰዎችን መብት ገፎ፣ ዲሞክራሲያዊ መብቶችን አፍኖ ሕገ መንግስቱን ሳይከተል ሲሰራ የቆየ የመንግስት አስተዳደር ዘይቤ መቀየሩ ትልቅ ነገር ነው ይላሉ። አሁን ያለንበት ሁኔታም አሉ ሲቀጥሉ፣ ለእኔ አንድ የሽግግር ወቅት ነው። ድሮ ኢህአዴግ ሲከተለው ከነበረው የአስተዳደር ዘይቤ ወደ ሌላ የአስተዳደር ዘይቤ እየተሸጋገርን ነው ብዬ አስባለሁ። አዲሱ የአስተዳደር ዘይቤ ግን በደንብ መልኩን አውጥቶ የገለጠ አይመስለኝም። ገና ራሱን በመግለጽ ሂደት ላይ ነው። ያላለቀለት በሽግግር ላይ ያለ የአስተዳደር ዘይቤ ደግሞ ከስጋቶች ነፃ አይሆንም ሲሉ ያስጠነቅቃሉ። ሽግግሩን በደንብ ከተጠቀምንበት አሉ ጻድቃን፣ መልካም ዕድሎች ይኖሩታል። የለውጥ ሂደቱ ስጋቶችና መልካም ዕድሎች ምንድን ናቸው ሲል ለጠቀ አዲስ አድማስ። ስጋቶቹ አሉ ሲመልሱ፣ አንደኛ በርካታ በውጭ ሀገር መሰረታቸውን አድርገው ይንቀሳቀሱ የነበሩ ፓርቲዎች ወደ ሀገር ውስጥ በገፍ ገብተዋል ይላሉ። እንዳሉትም በርካቶች ገብተዋል፣ የተለያዩ ድርጅቶች። በዚህ ሳምንት ደግሞ አርበኞች ግንቦት 7 ዋነኞቹ መሪዎች አዲስ አበባ ይደርሳሉ ተብሎ ይጠበቃል። በእርግጥ የኢትዮጵያ የተቃውሞ እንቅስቃሴ በሀገር ውስጥ እንዲሆን መደረጉ ጠቃሚ ነው ይላሉ ጄኔራሉ ሲቀጥሉ። በሌላ በኩል በኢህአዴግ ድርጅቶች መካከል ያለው አለመግባባትም ስጋት ነው በማለት ያስቀምጣሉ። በሀገር ውስጥ ያሉ ተፎካካሪ ኃይሎች እየተጠናከሩ ከሄዱ እስከ 2012 ምርጫ ድረስ አዳዲስ የፖለቲካ አሰላለፎች ሊፈጠሩ ይችላሉ። የፖለቲካ ኃይሎች የአሰላለፍ ለውጥ ይኖራል የሚል ግምት አለኝ። ይሄ የፖለቲካ ኃይሎች አሰላለፍ ለውጥ በአንድ በኩል ዲሞክራሲውን ተቋማዊ ሊያደርገው ይችላል። በደንብ የታሰበባቸው ሁለትና ሶስት ጠንካራ አማራጭ ሀሳቦች ወደ ህዝቡ ቀርበው በነፃ ምርጫ ያሸነፈ ፓርቲ ስልጣን የሚይዝበት፣ ተቃዋሚ ፓርቲዎች ደግሞ ጠንከር ብለው ወደ ፓርላማ የሚገቡበት፣ ፓርላማው አሉ ጻድቃን የኢትዮጵያን እውነተኛ የፖለቲካ ገጽታ የሚንጸባረቅበት፣ የተለያዩ ሀሳቦች የሚንሸራሸርበት፣ የበሰሉ ሀሳቦች ውይይት የሚካሄድባቸውና በዚያ ውይይት መሰረት ህዝቡን ያሳመኑ ውሳኔዎች የሚደረጉበት ይሆናል የሚል ተስፋ አለኝ ብለዋል። ይህ መልካም ዕድል ሊሆን ይችላል። በሌላ በኩል ግን የዲሞክራሲ ተቋማት የሚባሉት በደንብ ከተጠናከሩ፣ ለምሳሌ የምርጫ ኮሚሽኑ ነፃና ገለልተኛ ሆኖ ከተዋቀረ፣ ነፃና ታማኝነት ላለው ምርጫ ሰፊ ዝግጅት ከተደረገ፣ ፓርቲዎች አማራጫቸውን በበሰለ መንገድ ለህዝብ ማቅረብ ከቻሉ፣ ሚዲያዎች ነፃና ገለልተኛ ከሆኑ የሀገራችን የዲሞክራሲ ስርዓት ጠንካራ እየሆነ ስር እየሰደደ ህብረተሰቡም የተለያዩ የሀገር ግንባታ አማራጮች እየቀረቡለት በቀረቡለት ሀሳቦች ላይ እየተወያየ ነፃ ምርጫ የሚያካሄድበትና የሀገራችን የፖለቲካ ሽግግር በአስተማማኝ መንገድ መሰረት የሚይዝበት ይሆናል የሚል እምነት አለኝ ሲሉ ተስፋቸውን አንጸባርቀዋል። በሌላ በኩል ደግሞ ይላሉ ሲቀጥሉ፣ አሁን ከመንግስት ቁጥጥር ውጭ የሚመስል የጸጥታ ስጋት አለ። የዜጎች ከቦታ ቦታ ተዘዋውሮ የመስራትና የመኖር መብታቸው አደጋ ውስጥ ወድቋል። ሰዎች በማንነታቸው ይገደላሉ። በየአካባቢው የታጠቀ ኃይል ህዝቡ ላይ ተጽዕኖ የሚፈጥርበት ሁኔታ እየታየ ነው። ይህ የጸጥታ ችግር በቁጥጥር ስር ካልዋለ፣ ሀገር ውስጥ ህግና ስርዓት ካልነገሰ፣ የፖለቲካ ተቃውሞና ወንጀል በግልጽ ካልተለየ ለቀጣይ ጉዞ ትልቅ ስጋትና አደጋ ነው በማለት ያስጠነቅቃሉ። የፖለቲካ አስተሳሰብን በሰላማዊ መንገድ መግለጽ መብት ነው። በተቃራኒው ታጥቆ እየተንቀሳቀሱ ሰውን ማሸበር ደግሞ ወንጀል ነው ይላሉ። ስለዚህ መንግስት በፖለቲካው ተቃውሞና በወንጀል መካከል ግልጽ መስመር አስምሮ እርምጃ መውሰድ አለበት ሲሉ አበክረው ያሳስባሉ። በሰላማዊ መንገድ ለሚንቀሳቀሱት ምህዳሩ የበለጠ እንዲሰፋላቸው ማድረግ፣ በአንጻሩ በታጠቀ ኃይል ተጽዕኖ ሰው ማሸበር ለሚፈልጉት ደግሞ በጠንካራ የህግ ማስከበር ስራ መከላከል ካልቻለ ነገሮች ከቁጥጥር ውጭ እየሄዱ ሀገሪቱን ለበለጠ አደጋ ሊያጋልጣት ይችላል ይላሉ። እዚህ ላይ ጠንከር ያለና ህዝብንም ያሳተፈ የመንግስት ውሳኔና እርምጃ ያስፈልጋል ባይ ናቸው። አለበለዚያ መልካም ዕድል የተፈጠረውን ያህል ትልቅ አደጋም ሊያጋጥመን ይችላል የሚል ስጋት አለኝ። አዲስ አድማስ ለጠቅ አድርጎ ያቀረበላቸው ጥያቄ ለቀድሞው ኤታማዦር ሹምና ለአሁኑ ባለሀብት ጻድቃን ገብረተንሳይ ሀገሪቱ በአብዛኛው ተቀባይነት ባገኘ የለውጥ ሂደት ውስጥ መሆኗ በሚነገርበት በአሁኑ ወቅት በየቦታው የሚፈጠሩት ግጭቶች ምንጫቸው ምንድን ነው ይላሉ። ይህን ጥያቄ አዋዜ እጅግ በሳል ሆኖ ነው ያገኘው። ምንድን ነው እንቆቅልሹ? ሀገሪቱ በአብዛኛው ህዝብ የወደደው የለውጥ ሂደት ውስጥ ሆና ሳለ ነገር ግን ደግሞ የሀገሪቱን አጠቃላይ ደህንነት በሚያሰጋ ሁኔታ በየቦታው የሚፈነዳዳው ግጭት ምንድን ነው ምክንያቱ ይላሉ የሚል ጥያቄ ነው። እንግዲህ አሉ ጄኔራሉ ሲመልሱ፣ በህዝቡ ውስጥ ቀደም ሲል የተከማቹ ብሶቶች አሉ። አሁን ትንሽ ከፈት ሲደረግ ብሶቱ በሙሉ ይገነፍላል። በዚህ መንገድ መውጣቱም የሚጠበቅ ነው። ትልቁ ጉዳይ ጉዳቱን መቀነስ እንጂ ሂደቱን ማስቀረት አይቻልም። የማዕከላዊ መንግስት ደግሞ ሁኔታውን ተረድቶ ብሶቱን ከማባባስና ሂደቱን ወደ አስቸጋሪ ሁኔታ ከመግፋት ይልቅ ሁኔታውን ማርገብ ይገባው ነበር። አንዳንድ በጅምላ የሚደረጉ እንቅስቃሴዎች ብሶትን እየተጠቀሙ በሌላው አካል ላይ ያልሆነ ቁርሾ እየፈጠሩ ያለ ይመስለኛል። በአሁኑ ወቅት ህዝብ ብሶቱን እየገለጸ ነው ማለት ይቻላል። ጉዳቱን የሚያመጣው የብሶት አገላለጹ ነው እንጂ ብሶቱ አይደለም ባይ ናቸው። በሌላ በኩል ቀደም ሲል በትግራይ ህዝብ ላይ ያነጣጠረ ሰፊ ፕሮፓጋንዳ ተሰርቶ ነበር። የበደሉ የብሶት ሁሉ ምንጭ እሱ ነው ተብሎ ውስጥ ለውስጥ በርካታ የፕሮፓጋንዳ ስራ ተሰርቷል። በአንጻሩ ይህን ፕሮፓጋንዳ የመመከት ስራ አልተሰራም። ቀደም ሲል የማዕከላዊ መንግስት ስልጣንን ይቆጣጠራል ተብሎ የነበረው ኃይል ከቦታው ሲወጣ ለዘመናት የነበሩ ጥላቻዎች ፊት ለፊት እየወጡ ነው ያሉት። ወደ አንድ ህዝብ ያተኮረ የጥላቻ ፖለቲካ ደግሞ ለወደፊት በሀገራችን ውስጥ ልንፈጥር የምናስበውን ሀገራዊ አንድነትና ሰላም የሚበርዝ ነው። አንደኛውን ወገን ተስፋ የሚያስቆርጡ ጠባሳም ጥለው የሚያልፉ ናቸው። በእርግጥ በዚህ ተስፋ የሚቆርጥ ህዝብ ይኖራል ብዬ አላምንም። ነገር ግን ተጽዕኖ አላቸው። ከላይ ያለው አመራር የአካሄድ የሚፈጥረውን አሉታዊ ተጽዕኖ እያወቀ ካልሄደ፣ ህዝቡም ይሄ ነገር ፈር መያዝ አለበት ካላለ ውጤቱ ጥሩ አይሆንም። በህግ መጠየቅ ያለበት አካል ካለ መጠየቅ አለበት። አጥፊዎች ከትግራይ ብቻ ሳይሆኑ በሁሉም ውስጥ አሉ። አጥፊዎቹ ወግ ባለው መንገድ ተጠይቀው ለፍትህ ቢቀርቡ ይሻላል። አለበለዚያ በአጠቃላይ ይቅር እንባባል የሚል ስሜት ይዞ በተቃራኒው የጥላቻ መንገዱን ወደ አንድ አካባቢ በመግፋት ይቅርታም ሰላምም አይመጣም ይላሉ። ስለዚህ ማዕከላዊ መንግስቱ በህግ የሚጠየቁ አጥፊዎች ካሉ በወጉ በህግ መጠየቅ እንጂ ጥላቻን ወደ አንድ አካባቢ የሚያሰራጭ አካሄድ ማቆም አለበት። ስለዚህ ማዕከላዊ መንግስቱ አሉ በህግ የሚጠየቁ አጥፊዎች ካሉ በወጉ በህግ መጠየቅ እንጂ ጥላቻን ወደ አንድ አካባቢ የሚያሰራጭ አካሄድ ማቆም አለበት። ከዚህ ጋር ተያይዞ የሚነሳው የመንጋ ፖለቲካ ረገብ ማለት አለበት። ብዙ ጉዳቶች እያደረሰ ነው። አሁን ትግራይ ውስጥ ያለውን የለውጥ ስሜትና ፖለቲካዊ ሁኔታ እንዴት ይገልጹታል? በማለት አዲስ አድማስ ያቀረበው ጥያቄ ነበረ። መጀመሪያ ይሄ ለውጥ ሲመጣ እኔ እስከማውቀው ድረስ አብዛኛው የትግራይ ህዝብ እንኳንም ይሄ ለውጥ መጣልን የሚል ቀና አመለካከት ነበረው ይላሉ። እኛ ለሀገር አንድነትና ነጻነት ብዙ መስዋዕትነት ከፍለን ብዙ የሚያገኘነው ጥቅም የለም። በትግሉ ምክንያት የደረሰብን ጠባሳ እስካሁን ተሸክመን ያለነው ነው። አሁን ጥሩ ቀን መጥቶልናል በሚል በትልቅ ተስፋ ነበር የደገፈው። የትግራይ ህዝብ የተወሰኑ ከውስጡ የወጡ ሰዎች ስልጣን በመያዛቸው አልተጠቀመም። ህዝቡም ዘንድ ያለው ስሜት ይሄ ነው።
አሁን ለውጡ ሲመጣ ከሌላው ኢትዮጵያ እኩል የምንጠቀምበት ጊዜ መጥቷል የሚል ትልቅ ተስፋ ይዞ ለውጡን በሙሉ ልብ ሲደግፍ ነበር። በኋላ ግን በጅምላ የሚፈረጀውና ትግራይ ላይ ያነጣጠረው እንቅስቃሴ ሲመጣ ህዝቡ ለውጡን በስጋትና በጥርጣሬ ለማየት ተገዷል። ለስብሰባ በተመላለስኩበት ጊዜ ህዝቡ ዘንድ ያየሁት ስሜት ይሄ ነው። በአንድ በኩል የሀገሪቱ ሁኔታ ወዴት ነው እየሄደ ያለው የሚል ጥያቄ አለው ህዝቡ። በየሄድንበት እየተሸማቀቅን ልንኖር ነው እንዴ? በሀገራችን ተዘዋውረን ሀብት አፍርተን እንደማንም ሰው መብታችን ተጠብቆ በስርዓት መኖር ልንከለከል ነው ወይ የሚል ስጋት አለው። ለዚህ ስጋቱ ደግሞ ዋናው ምክንያት በየአካባቢው የትግራይ ህዝብ ኢላማ እየተደረገ እንቅስቃሴ የሚካሄድበት የመንጋ ፖለቲካ ነው። ሁለተኛው በተወሰነ ደረጃም ቢሆን ከኤርትራ መንግስት ጋር የሚደረገው ግንኙነት ህዝብን ያሳተፈ፣ የትግራይ ህዝብ በሚፈልገው ፍጥነትና አካሄድ የሄደ ስላልመሰለው ሰላሙ መፈጠሩን እየወደደውና እያደነቀ አካሄዱን ግን በስጋት ነው የተመለከተው ይላሉ ጄኔራሉ። እኛን የሚያገል ባዕድ የሚያደርግ ግንኙነት ሊመጣ ነው ወይ የሚል ስጋት ህዝቡ ውስጥ አለ ባይ ናቸው። በየስብሰባ መድረኮቹና ከህዝብ ጋር በነበረኝ ግንኙነት ይላሉ ጻድቃን፣ ይህን መረዳት ችያለሁ። ይህ ተጨባጭ ስጋት ነው። መሪዎች የፈጠሩ ስጋት አይደለም። የሁለቱ ሀገራት ህዝብ በድንበር ይገናኛል። ለዘመናት አብሮ ኖሯል። በሚገባ ይተዋወቃል። ተዋልዷል፣ ተዛምቷል። በጦርነት ወቅትም በጋራ ከፍተኛ ዋጋ ከፍሏል። ከዚህ አንጻር የተጀመረው ግንኙነት እኛን ሊያገል የሚችል ነው የሚል ከፍተኛ ስጋት አለው። ይህ ተጨባጭ የሆነ የህዝብ ስጋት ነው። ግንኙነቱ ምን እንደሆነ አላወቅንም። ከጀርባ ያለውን ጉዳይ አላወቅንም። ግልጽነት የለውም በሚል ነው ስጋቱ በዚህ መጠን የተፈጠረው። ይህን ስጋት ማወቅና እንዴት እንቅረፈው ብሎ መንግስት ማሰብ አለበት። በሌላ በኩል ህዝቡ ውስጥ ቁጣ ተፈጥሯል። ቁጣው ምንድን ነው ከተባለ መሪዎች አጥፍተው ሊሆን ይችላል። ነገር ግን ከትግራይ የወጡ መሪዎችን ጥፋት መነሻ በማድረግ የህዝቡን መስዋዕትነት ማራከስ፣ እንደ እላፊ ተጠቃሚ መቁጠር ህዝቡ ውስጥ ቁጣ እየፈጠረ ነው። የዲሞክራሲ እጦትና የመልካም አስተዳደር ችግር ከየትኛውም የሀገሪቱ ክልል በትግራይ የባሰ ሆኖ ሳለ እላፊ የስርዓቱ ተጠቃሚ ተደርገን በጅምላ መፈረጃችንና የጥላቻ ፖለቲካ ሰለባ መሆናችን ተገቢ አይደለም ከሚል የመነጨ ቁጣ ህዝብ ውስጥ እንዳለ መረዳት ይቻላል። ለውለታችን መላሽ ነው ወይ የሚል ቁጣም አለ። ስለዚህ መሀል ሀገር ያሉ ፖለቲከኞች ይህን ተገንዝበው ለሀገር አንድነትና ለወደፊት ሰላም የሚጠቅም ነገር ቢያደርጉ መልካም ይመስለኛል። ለውጡን የማይደግፉ አንዳንድ ወገኖች በየቦታው በህዝብ ውስጥ ስጋት ለመፍጠር እየተንቀሳቀሱ መሆኑ ይነገራል። አዲስ አድማስ ከተል ያደረገላቸው ጥያቄ ለውጡን የማይደግፉ አንዳንድ ወገኖች በህዝቡ፣ በትግራይ ህዝብ ማለት ነው፣ በየቦታው በህዝቡ ውስጥ ስጋት ለመፍጠር እየተንቀሳቀሱ መሆኑ ይነገራል። በዚህ ረገድ በትግራይ ያለው ሁኔታ ሊነግሩን ይችላሉ አላቸው። ከላይ የገለጽኩት ስጋትና ቁጣ እንዳለ ሆኖ አሁን በተፈጠረው ለውጥ ጥቅማቸው የተነካባቸው፣ ስልጣናቸውን ያጡ፣ በሌላ በኩል ደግሞ ሲያስቡት የነበረው የፖለቲካ አካሄዳቸው በድንገት ቅይር ያለባቸው ኃይሎች አሉ። እነዚህ ኃይሎች የህዝቡን ስጋትና ቁጣ እነሱ ለሚፈልጉት ዓላማ ያውሉታል፣ በተደራጀ መንገድ ያባብሱታል። ህዝቡ ለውጡ መምጣቱ ጥሩ ነው ሲል ቆይቶ እንዴ ይሄ ነገር ሁላችንንም ሊያጠፋን ነው እንዴ? ያጠፉትን መሪዎች ከህዝቡ ማይለይ ነው እንዴ? የሚል ስጋት እየተፈጠረበት ነው። ከላይ የጠቀስኳቸው ኃይሎች ደግሞ ይሄን እንደ መልካም አጋጣሚ በመጠቀም ይኸውልህ ያልን አደጋ አፍጥጦ ሊፈጠር ነው፣ ትግራይን አደጋ ውስጥ ሊከቱ ነው በማለት ቤንዚን ያርከፈከፉበታል። የኢትዮጵያ እያልን አንድነቱን ለማጠናከር እንጥራለን እንጂ በዚች ሀገር ውስጥ እኛ አንፈለግም፣ እንደ አጥፊ ኃይል እንታያለን። ስለዚህ የኢትዮጵያ አንድነት የምትለው ነገር ለአንተ አይጠቅምም የሚል የፖለቲካ ፕሮፓጋንዳ ተጀምሯል። ግማሹ ፕሮፓጋንዳ ራስን ከጥፋት ለመከላከል የሚደረግ ነው። ህወሓትና የትግራይ ህዝብ አንድ ናቸው የሚለው አባባል ብዙ ጊዜ ሲያወዘ አዲስ አድማስ ያስከተለው ቀጣይ ጥያቄ ለጀነራል ሌተና ጀነራል ጻድቃን ገብረትንሳኤ የቀድሞ ጀነራል፣ ህወሓት ህዝባዊ ወያኔ ሓርነት ትግራይ የፖለቲካ ድርጅቱና የትግራይ ህዝብ አንድ ናቸው የሚለው አባባል ብዙ ጊዜ ሲያወዛግብ ይታያል። እርስዎ በዚህ ጉዳይ ላይ ምን ይላሉ? ህወሓትና ለውጡንስ ምንና ምን ናቸው ይላሉ? በማለት ጥያቄ አቅርቦላቸዋል። በህወሓትና በትግራይ ህዝብ መካከል ያለው ቁርኝት በአግባቡ አለማየት ችግሩን ከመፍታት ይልቅ ሊያድበሰብሰው ይችላል። እርግጥ የህወሓት መሪዎች ህወሓትና የትግራይ ህዝብ አንድ ነው ይላሉ። ይህ ትክክል አይደለም። የትግራይን ህዝብ ማሳነስ ነው። ህወሓትን የፈጠረው የትግራይ ህዝብ ነው። ህወሓት አይደለም የትግራይን ህዝብ የፈጠረው። የትግራይ ህዝብ ከፈለገ ህወሓትን ያጎለብታል፣ ካስፈለገው ደግሞ ይገድለዋል። ትግራይ ውስጥ ልጆቹን ቤተሰቡን በህወሓት በኩል ትግል ውስጥ ያላስገባ የለም።
ስለዚህ ህወሓት ሲያደርገው የነበረው ትግልና በህዝቡ መካከል በደምና በአጥንት የተሳሰረ ግንኙነት አለ። ይህ ግንኙነት የፈጠረው ስነ አእምሯዊ ጫናም አለ። ከዚህ ጫና ራስን በአንድ ማላቀቅ ቀላል አይደለም። በሌላ በኩል ከማንኛውም ህዝብ በላይ እኮ የዚህን ስርዓት ጭቆና መታገል የጀመረው የትግራይ ወጣት ነው። በ social media ስርዓቱ እንዲስተካከል ሲጮህ የነበረው የትግራይ ወጣት ነው። ግን ደግሞ በህወሓት ስር ሆኖ ይሄን ለውጥ ማምጣት የፈለገው። በሌላ በኩል ከማንኛውም ህዝብ በላይ እኮ የዚህን ስርዓት ጭቆና መታገል የጀመረው የትግራይ ወጣት ነው። በ social media ስርዓቱ እንዲስተካከል ሲጮህ የነበረው የትግራይ ወጣት ነው ይላል ጻድቃን። ግን ደግሞ በህወሓት ስር ሆኖ ነው ይሄን ለውጥ ማምጣት የፈለገው። ምክንያቱም ድርጅቱ ቤተሰቦቹ በስሩ ተሰልፈው የተሰዉበት ስለሆነ ድርጅቱን ማሻሻል ይቀላል የሚል እምነት ነበረው። ነገር ግን ወጣቱ በዚህ ትግል መጓዝ የቻለው ጥቂት እርምጃ ብቻ ነው። አፈናው ጠንካራ ነበረ። የህወሓትን አፈና ነው የሚሉት። በ2007 እና 2008 አካባቢ ትግራይ ውስጥ ተቃውሞ ይደረግ ነበር። ነገር ግን በዚያው ልክ አፈናው ጠንካራ ነበር። አሁንም እየተደረገ ባለው ትግል ወጣቱ ህወሓትን ሪፎርም አድርጎ የለውጡ አካል ለማድረግ ይፈልጋል። እንዲደመር ማለት ነው። አሁን በሀገራችን በሁሉም ህዝብ እያቀፈው የሚገኘውን የይቅርታ የይቅር ባይነትና በአጠቃላይ ጠቅላይ ሚኒስትር አብይ የመደመር ብለው የሚገልጹትን እሳቤ እንዲቀላቀል ይፈልጋል የትግራይ ህዝብ ማለታቸው ነው። አሁንም እየተደረገ ባለው ትግል ወጣቱ ህወሓትን ሪፎርም አድርጎ ህወሓትን ለውጦት ማለት ነው የለውጡ አካል ለማድረግ ይፈልጋል። ለውጡን የማይፈልጉ ጥፋታቸውን በድርጅት ውስጥ ደብቀው ዋስትና አግኝተው ማለፍ የሚፈልጉ መሪዎች ደግሞ የወጣቱን ስጋትና ቁጣ ያባብሱታል። ለምሳሌ ጣና በለስ ለስራ የሄዱ ንጹሐን የትግራይ ልጆች በትግሬነታቸው ብቻ መንግስትና ሀገር ባለበት በጠራራ ፀሐይ አድኑን አድኑን እያሉ ተቀጥቅጠው ሲገደሉ ስሜት ይነካል፣ ጥርጣሬና ቁጣ ይፈጥራል። ይሄ ደግሞ ከለውጡ በተጻራሪ ቆመው ስጋት ለሚዘሩት ጥሩ ማስረጃ፣ ጥሩ ማረጋገጫ ይሆናቸዋል። አሁን እየሆነ ያለው ይሄ ነው። ሶማሌ ውስጥ የተደረገውን ነገር ትግራይ ውስጥ ሊመጣ እንደሚችል ወጣቱ ይነገረዋል። በዚህም ይሰጋል። የትግራይ ህዝብ በትግሉና በመስዋዕትነቱ ያገኘውን መብት ማንም ሰው መጥቶ እንዲድጠው አይፈልግም። ከውስጡ የወጡት አጥፊ ኃይሎችንም ቢሆን ራሱ ሊቀጣቸው ይፈልጋል እንጂ በሌላ ኃይል ተድጠው አንተ የትም አትደርስም የሚል መልእክት እንዲተላለፍለት አይፈልግም ይላሉ ጀነራሉ። እዚህ ላይ አላብራሩም፣ ይቀጥላሉ። ግን ጥፋት ያጠፉ ካሉ በሕገ መንግስቱ መሰረት ይስተካከል እንጂ ኃይል ያለ ሁሉ በዘፈቀደ ከሕግ ውጭ እኛን ወደ ጎን ትቶ ለውጥ አመጣለሁ የሚል ከሆነ የእኛን ክብርና ማንነት ከግምት ውስጥ ያስገባ አይደለም የሚል ነገር ይፈጠራል። ይህ አደገኛ አካሄድ ነው የሚል ስሜት በቀላሉ እየተፈጠረ ነው። በግልጽ ለመናገር እኔም ብሆን ቀደም ብሎ የመጣውን ለውጥ እያደነኩ፣ ነገር ግን ኋላ ላይ በሚታየው ነገር ወዴት ነው እየሄድን ያለ ነው? ሕግና ስርዓትን እያከበርን ነው? ህዝብ እርስ በርስ የሚጋጭበት ሁኔታ ሊመጣ ነው ወይ የሚሉ ስጋቶች አድረውብኛል። ይህን ሽግግር መልካም እድሎችን በሚያስፉ መንገድ እየተራመድነው ነው ወይ የሚል ስጋት እኔም አለኝ። የህወሓትን የፖለቲካ እንቅስቃሴ እርስዎ እንዴት ገመግሙታል? አላቸው አዲስ አድማስ በመሃል። በአሁኑ ወቅት በህወሓት በራሱ ውስጥ የኃይሎች ፍትጊያ በአንድ በኩል አነስተኛ ቢሆንም ሪፎርም ይፈልጋል፣ ለውጥም ይፈልጋል። አሁን የመጣው ለውጥ መልካም አጋጣሚ ነው፣ እኛንም ይጠቅመናል፣ እንደመር የሚል ማለት ነው። አድማጮች፣ ህዝቡን አደራጅተን መብቱን አስጠብቀን ተግባራዊ የሆነ ጥሩ ስርዓት መንግስቱ እንዲኖር አድርገን የፖለቲካ ችግሮችን መፍታት አለብን የሚል ወገን አለ። የፖለቲካ ችግሮች እኮ ትግራይ ላይ ይብሳሉ። ፓርቲና መንግስት ያልተለየበት ስርዓት ነው ያለው። የትግራይ ስራ አስፈጻሚ ፓርላማውን፣ ህግ አስፈጻሚውን፣ ኮሚሽኖችን በሙሉ ነው የሚቆጣጠር። የህወሓት ማዕከላዊ ኮሚቴ ነው የሁሉም ነገር ጌታ። ይሄ በትግራይ ህዝብ ላይ የሚፈጥረው መከራ፣ የፍትህ መጓደል በጣም ከባድ ነው። ከዚህ አንጻር ለውጡ ለትግራይ ህዝብ ከማንም በላይ አስፈላጊ ነው። ይህንን ለውጥ ለማምጣት ፍላጎት ያላቸው ጥቂት ቢሆኑም በህወሓት ውስጥ አሉ። በሌላ በኩል ደግሞ እንደነበረው እንዲቀጥል የሚፈልጉ አሉ። እንደነበረው ቀጥሎ እነሱ ኃላፊ ሆነው ሁሉም ነገር ተድበስብሶ እንዲቀር የሚፈልጉ አሉ። አሁን ባለው ተጨባጭ ሁኔታ በመሀል ሀገር የሚደረገው ጸረ ትግራይ እንቅስቃሴ በነበረው ይቀጥል የሚሉትን ኃይሎች የሚያጠናክርና ድጋፍ የሚያስገኝላቸው ነው የሚሆነው። ግን በግልጽ በህወሓት ውስጥ ሁለት ኃይሎች ፍትጊያ እያደረጉ ነው። ሰው ማወቅ ያለበት አሁን የትግሉ ሁኔታ ጫፍ ደርሷል። ኢህአዴግ ጠቅላላ ጉባኤ አደርጋለሁ ብሏል። ህወሓትም ጉባኤውን ለማድረግ እየተዘጋጀ ነው። በዚህ ጉባኤ ዲሞክራሲ እንዲሰፋ፣ ፓርቲና መንግስት እንዲለያይ፣ መንግስት ደግሞ check and balance በውስጡ እንዲኖረው፣ የህዝቡን መብት የሚያስጠብቁ ነጻ ተቋማት እንዲፈጠሩ፣ የፍትህ ስርዓት ትግራይ ውስጥ እንዲነግስ የሚያደርግ ጉባኤ ነው የሚያስፈልገው። ውሳኔውን ደግሞ ተግባራዊ የሚያደርጉ ወጣትና አዳዲስ አመራሮች ያስፈልጉናል የሚል ነው የህዝቡ ስሜትና ፍላጎት። ትግራይ ውስጥ የፓርላማ አባል የሚሆነው ወይ የሚሊሻ አባል የነበረ ወይ ታጋይ የነበረ ነው። ሰው ለአስተዋጽኦ ውለታ የሚከፈልበት እድል ማግኛ ሆኖ ነው የቆየው ፖለቲካው። ሐሳብ የሚያመነጭ አልነበረም። ስራ አስፈጻሚን እያወደሰ የሚኖር ነው። የክልሉ ፓርላማ አባላት የሚሆኑ ሰዎች በኔትወርክ ተሳስረው ነው የሚመጡት። ትግራይ የመልካም አስተዳደር ችግር የነገሰባት ነች ይላሉ ጀነራል ጻድቃን። ሰው ለውጡን የሚፈልገው ዶክተር አብይን ከመደገፍ ብቻ ሳይሆን ለውጡ የግድ ስለሚያስፈልገው ነው። እናም ለውጥ ለማምጣት የሚጥሩትን ነው የሚደግፈው። በስብሰባ ለመካፈል ወደ ትግራይ ስመለስ የተተበተበው ኔትወርክ ካልፈረሰ፣ የትግራይን ህዝብ እንደ ምርኮ ይዞ ሊጠቀም የሚፈልገው ኃይል ከጨዋታው ካልወጣ ለትግራይ ብቻ ሳይሆን ለሀገርም አደጋ ይሆናል የሚል እምነት አለኝ። ከዚህ እምነት ተነስቼ በክልሉ የሚደረገውን ለውጥ እደግፋለሁ። በዚህ መሃል ግን መሃል ሀገር የሚደረገው ፖለቲካ ለውጡን የሚደግፍና ለለውጡ ኃይል ዋስትና የሚሰጥ መሆን አለበት። የትግራይ ህዝብ ታግሎ ያመጣውን ህገ መንግስት እንደ ዋስትና ያየዋል። የህገ መንግስቱ ዋነኛ እምብርት ሰብአዊ መብትና ዲሞክራሲያዊ መብትን ማክበር ነው። ህወሓት ዋነኛውን ስልጣን ይዞ በነበረ ወቅት እነዚህን መብቶች ረግጦ ነው ሲገዛ የቆየው ይላሉ ጄኔራሉ ሳይደብቁም። የትግራይ ህዝብም መብቱ ተረግጦ ነው የኖረው። ስለዚህ ህገ መንግስቱ ሙሉ ለሙሉ እንዲተገበርና እንዲከበር ነው እየጠየቀ ያለው። አንቀጽ 39ን እንደ ዋስትና ነው የሚመለከተው ይላሉ አድማጮች። አንቀጽ 39 መገንጠል ማለት ነው። ይህ ሲባል በኢትዮጵያዊነት ይደራደራል ማለት አይደለም በማለት ለማስረዳት ይሞክራሉ ጀነራሉ። ራሱን ከኢትዮጵያዊነት ጋር ነው የሚያስተሳስረው። ኢትዮጵያዊነት ከደሙና ከአጥንቱ ጋር የተዋሃደ ታሪኩም ነው። የመገንጠል ፍላጎት ትግራይ ውስጥ የለም ይላሉ ጻድቃን። ነገር ግን አሉ፣ ነገር ግን አንቀጹ ዋስትና ይሰጣል፣ መብትን ለማስከበር ይረዳል ብሎ ያምናል። የትግራይ ህዝብ ህገ መንግስቱ ይከበር ሲል ከዚህ አንጻር ነው። እርስዎ በትግራይ በሚደረጉ ተከታታይ ስብሰባዎች ላይ እየተሳተፉ ነው። ለውጡን እውን ለማድረግ በማገዝ ረገድ የእርስዎ አይነት በመንግስትም በፓርቲም ውስጥ የሌሉበት ሰዎች አቅምና ተጽዕኖ ምን ያህል ነው ብለው ያምናሉ ሲል አዲስ አድማስ እንደ አዋዜ አመለካከት ወርቅ የሆነ ጥያቄ ጠይቋቸዋል። ድርጅቱን ለ40 ዓመት ሲመሩት የነበሩ ሰዎች አሁን ህዝቡ እንደማይፈልጋቸው ያውቃሉ አሉ ጻድቃን። ከእንግዲህ የማዕከላዊ ኮሚቴ ወይም ስራ አስፈጻሚ አባል መሆን እንደማይችሉ ያውቃሉ። ስለዚህ አሁን የሚደረጉት ጥረት እነሱን የመሰሉ የእነሱን ሀሳብ በቀላሉ የሚገዙ ወጣቶችን መልምለው አስጠግተዋል። የመብራቱን ማንቀሳቀሻ ግን በእጃቸው ይዘው እስትንፋሱን እነሱ እየሰሙ መቆየት ነው የሚፈልጉት። እኛ እያደረግን ያለነው ጥረት ይሄን ለማምከን ነው ብለዋል ጻድቃን። በዚህ ጥረት ግን የክልሉ ሚዲያ ሐሳባችንን እንድናወጣ እድል አልሰጠንም ሲሉ ያማርራሉ። በቅርቡ ዶክተር ደብረጽዮን ይከፈትላቸዋል ብለውናል። እሱ ከተሳካ ይህን የሪፎርም ሐሳብ ለማስረዳት እንጥራለን። የሚዲያ ዕድል አለማግኘታችን ሐሳባችንን ለማስተጋባት እንዳንችል አድርጎናል። ሁለተኛው ደግሞ ድርጅቱ ጉባኤ የሚያደርግበት ጊዜ አጭር ነው። ለ3 ወር ቢራዘም ጥሩ ነበር። በእነዚህ ወራት ውስጥ ጥሩ መንቀሳቀስ እንችል ነበር። አሁን ግን ጉባኤው በ2 ሳምንት ጊዜ ውስጥ ነው የሚካሄደው። ጉባኤተኛውን ተመራርጠው ጨርሰዋል። ስለዚህ ጥረታችን የተገደበ ይሆናል። ሶስተኛው ችግር እኛ በድርጅቱ መዋቅር ውስጥ የለንበትም። የመዋቅር አካሉም አይደለንም። በክልሉ ያለው ነባራዊ ሁኔታ ደግሞ ህወሓት 700 ሺህ ገደማ አባላት አሉት። አብዛኛው መዋቅር እርስ በርሱ የተሳሰረ ነው። በኢኮኖሚና ፖለቲካዊ መንገድ በኔትወርክ የተሳሰረ ነው። እንዲህ በኔትወርክ የተሳሰረና ከላይ የወረደለትን መመሪያ ብቻ እየተከተለ ከሚሄድ አካል ጋር ነው እየተጋፈጥን ያለ ነው። ይህ ቀላል አይደለም። ለውጡን እንዲሆን ይሄ ኔትወርክ መፈራረስ አለበት። በዚህ መሃል ግን ተስፋ የሚሰጥ ነገር ደግሞ አለ። በተለይ ወጣቱና የዩኒቨርሲቲ ምሁራን በቃን ለውጥ እንሻለን እያሉ ነው። ይህ ፍላጎት መኖሩ ለውጡን አይቀሬ ያደርገዋል። አንድ ማረጋገጥ የምፈልገው በቀጣዩ የህወሓት ጉባኤ ለውጡን የማይደግፈው ቡድን ስልጣን ላይ ከወጣ ሰላም አይኖርም። ህወሓትም እንደ ድርጅት ለመቀጠል ፈተና ውስጥ ይገባል። ሙሉ ለሙሉ ህዝቡና ህወሓት ይፋታሉ ሲሉ ጄኔራሉ ይተነብያሉ። እርስዎ በህወሓት ቀጣይ ጉባኤ ምን አይነት ሪፎርም ነው የሚጠብቁት? አዲስ አድማስ ያቀረበላቸው ጥያቄ። ትልቁ ቁም ነገር መዋቅራዊ ለውጥ ለማድረግ መወሰን ነው። ለምሳሌ መንግስትና ፓርቲ መነጠል አለበት። ይሄ መነጠል እውን እንደሚደረግ የሚተላለፍ ውሳኔ መስማት እፈልጋለሁ። በተግባርም መፈጸም አለበት። ሁለተኛ፣ የቁጥጥር ስርዓት እንዲፈጠር እፈልጋለሁ። ገለልተኛ የፍትህ ስርዓት እንዲኖር እሻለሁ። እስካሁን የፍትህ ቢሮ ኃላፊው ህወሓት ይሆንና እያንዳንዱ ውሳኔ በዲሞክራሲ ማዕከላዊ መሰረት ወደ ታች ይወርድ ነበር። ፓርላማው ጥቅም አልባ ነው። የፍትህ አካሉ በጠቅላላ ለፓርላማው ተጠሪ መሆን ነበረበት። ነገር ግን ውለታ መክፈያ ፓርላማ ተይዞ የፍትህ ስርዓቱ ለፓርላማ ተጠሪ ነው ይባል ለውጥ አያመጣም። ውለታ መክፈያ ያሉት እንግዲህ በትግሉ ውስጥ የነበሩ የተለያዩ ሰዎችን በሙሉ እንደ ጥቅም እንደ ውለታ እየተደረገ ነው ወደ ፓርላማ እንዲገቡ የሚደረጉት ነው ያሉት ቀደም ሲል በተናገሩት ላይ። ስለዚህ ፓርላማው ራሱ ውለታ እየተቆጠረ መጥቀሚያ ሳይሆን ሀሳብ ያለው ሰው በውድድር የሚገባበት እንዲሆን ያስፈልጋል። ፓርላማው ጠንካራ ስራ አስፈጻሚን የሚቆጣጠር እናደርጋለን ብለው በይፋ መወሰን አለባቸው። ነፃ ገለልተኛ የጸረ ሙስና የሰብአዊ መብት አጠባበቅ ኮሚሽኖች እናቋቁማለን ብለው መወሰን አለባቸው። በአጠቃላይ የትግራይ የፖለቲካ ለውጥ አጀንዳ ነው የዚህ ጉባኤ ዋነኛ አጀንዳ መሆን ያለበት። የኢኮኖሚ ጉዳይ በኋላ የሚደርስ ነው የሚሆነው። የዚህ ጉባኤ ዋና አጀንዳ የፖለቲካ ለውጥ አጀንዳ መሆን ያለበት። የሚመረጠው የማዕከላዊ ኮሚቴም ውሳኔ ከተላለፈባቸው አጀንዳዎች ጋር የተስማማ መሆን አለበት። ይህ ከተደረገ ትግራይ ውስጥ ለውጥ ይጀመራል። ሌላው ህገ መንግስት በስርዓት አልበኛነትና በጫጫታ ሳይሆን በስርዓቱ እንዲታይ፣ እንዲመረመር፣ መሻሻል ካለበትም መሰረቱን ሰብአዊ መብትና ዲሞክራሲን እንደዚሁም የብሔር ፌዴራሊዝምን ታሳቢ አድርጎ ይላሉ እዚህ ላይ በህጉ መሰረት እንዲሻሻል የሚያደርግ ውሳኔ እንዲወስኑ እጠብቃለሁ። ሌላው ህገ መንግስት በስርዓት አልበኛነትና በጫጫታ ሳይሆን በስርዓቱ እንዲታይ፣ መሻሻል ካለበትም መሰረቱን ሰብአዊ መብትና ዲሞክራሲን እንደዚሁም የብሔር ፌዴራሊዝምን ታሳቢ አድርጎ በህጉ መሰረት እንዲሻሻል የሚያደርግ ውሳኔ እንዲወስን እጠብቃለሁ ይላሉ። እነዚህን ጉዳዮች ከወሰኑ ትግራይ ውስጥ ትልቅ ሪፎርም ይመጣል። በሀገር አቀፍ ደረጃም ለውጡ ፍሬያማ እንዲሆን ያደርጋል። ነገር ግን በዚህ አጭር ጊዜ ውስጥ የተዘጋጀው ጉባኤ ይህን ውሳኔ ይወስናል የሚል ተስፋ ብዙ የለኝም። ምክንያቱም ለውጡን የማይፈልጉ ኃይሎች ቀደም ብለው መስራት ያለባቸውን ስራ ሰርተዋል። ስብሰባው እንዲራዘምና ሰው እንዲወያይበት ይደረግ ዘንድ የመንግስት አመራሮችን ለምኛለሁ። ግን እስካሁን የተሰጠን መልስ ብዙም አይራዘምም የሚል ነው። በነገራችን ላይ እኔ ወደ ፖለቲካዊ መግባት ፍላጎት የለኝም። ፖለቲካው እንዲስተካከል ግን እፈልጋለሁ። ከዚህ አንጻር እንደ ማንኛውም ዜጋ ሐሳቤን መስጠት እቀጥላለሁ ብለዋል። ይህ አዋዜ ነው።